ከደመናው ልቃ በልጣ ለኔም ፀሐይ እስክትወጣ ነው። በቂያዬ በቂያዬ ሸኝኝ አበባዬ።
ስሚ ይኸውልሽ፣ ተረጋግተሽ ለማውራት ሞክሪ።
ዞር በይልኝ በእናትሽ።
ተረጋግተሽ ለማውራት ሞክሪ።
ዞር በይልኝ። ተረጋግቼ ማውራሽ።
ካልፈለገስ? ካልፈለገስ ሩታ፣ ካልፈለገስ?
ዞር በይ። አንቺንም እንዳልደግምሽ።
ይኸውልሽ ሩታ፣ ይኸውልሽ ካልፈለገስ ግዴታ የለበትም።
ልቀቂኝ። አንቺንም እንዳልደግምሽ። ዞር በይ።
ዞር በይ። ስሚኝ ስሚኝ ሩታ፣ ይኸውልሽ ስሚኝ ስሚኝ፣ እንዴት ትመቸዋለሽ? ምንም ቢሆን እኮ አብራችሁ ጋር አሪፍ ጊዜ ያሳልፋችሁ ነበር አይደለ? በሰላም እንፋታ እኮ ነው ያለሽ። ያምሻል እንዴ? ማለት አትፈልጊም ነው ማለታችን?
ስነ ስርዓትሽን ያዢ።
ስነ ስርዓቴን ይዤ ነው እያወራሁሽ እንዳንቺም respect ያደረኩት ሰው የለም።
ስነ ስርዓትሽን ያዢ።
ስሚኝ ይኸውልሽ ይኸውልሽ፣ ቆይ ፊቱ ቢበላሽስ አይኑ ቢጠፋስ?
የራሱ ጉዳይ።
ለምን የራሱ ጉዳይ?
የራሱ ጉዳይ። ምን አገባሽ አንቺ? ማነሽ ነው አንቺ ስለሱ የምትከራከሪው?
እኔ የአብርሽ ፍቅረኛ ነኝ።
ጠበቃ። ኧረ እባክሽ ተይ እንጂ።
ከዚህም በኋላ በቃ እመኝ እመኝ
የምትይው የለሽም።
ከዚህም በኋላ እሱ ከኔ ጋር ነው የሚሆነው። አንቺ ለምን መተው አትችይም? ሰው መተው አትችይም? ምነው ችግርሽ? ቆይ እኔን አዋሪኝ። ለምን አታወሪኝ?
ማነሽ? ምንድን ነሽ ብዬ ነው ማውራሽ ደግሞ አንቺ።
ይኸውልሽ እኔ
ማነሽ እና ብዬ ነው ማውራሽ ደግሞ አንቺ።
ቆይ ምንድን ነው ያደረግንሽ? ምን አደረግንሽ?
እንዴት ነው የምታስቢው?
ቆይ ምን አደረግንሽ? እሱ ካልፈለገ መብቱ ነው የፈለገበት መሄድ። አንቺ ለምን እንደዚህ ትሆኛለሽ? ሴት ልጅ ደግሞ እንደዚህ ስትሆን በጣም ይደብረኛል እኔ።
ተይ እንጂ።
አዎ።
Okay, so እንዳንቺ መሆን ያለብኝ እኔ?
እና እንደማን ነው መሆን ያለብሽ?
ስነ ስርዓትሽን ያዥ። አንቺ የሰው ህይወት መተሽ ትበጥ። አንተ ደግሞ ካሜራ አጥፋ። ይሄንን ካሜራ አስጠፊልኝ ደግሞ።
ለምንድን ነው የሚጠፋው? ሁሉም ሰው ማንነትሽን ማወቅ አለበት። አይሽ አይደለ?
በድንጋይ ነው የምከሰክስልሽ። ስነ ስርዓትሽን ያዢ። ወይኔ ፈጣሪ።
ሩታ ይኸውልሽ ተረጋጊ። ሩታ ይኸውልሽ ተረጋጊ።
በጣም ታግሼሻለሁ። ስነ ስርዓትሽን ያዢ። ታግሼሻለሁ። ትዕግስቴን አትፈታተኝኝ። Okay።
እኔ እኮ ላንቺ ነው እያገዝኩ ያለሁት። እንደው ሴት ልጅ ስለሆንሽ እንደውም እንዳትጎጂ ራስሽን አረጋግተሽ ሂጂ እያልኩሽ ያለሁት ለዛ ነው። መረጋጋት ትቻለሽ። ይኸውልሽ ተረጋግተሽ አብርሽን ደውለሽ አዋሪው። ለነገሩ ብትደውይለትም ከዚህ በኋላ ስልክሽ የሚያነሳ አይመስለኝም።
በጣም እየታገስኩሽ ነው። ለምትናገሪያቸው ቃላቶች እየተጠነቀቅሽ እሺ።
ምንድን ነው ቆይ
እየተጠነቀቅሽ።
ቆይ ምን ተፈጠረ? አይ አልፈልግሽም አይወድሽም ማለት መጥፎ ነገር ነው እንዴ? ቆይ ካልፈለገ ይገደዳል።
ይሄንን ስራሽን እንደ ጀብድ ነው እንዴ የምታወሪው እንዴ?
መጥፎ ነገር
የሰው ህይወት ላይ ጥልቅ ብለሽ በጥብጠሽ ደግሞ።
ቆይ ምንድን ነው ያደረኩት? ስሚኝ ይኸውልሽ እሱ ደብሮት ነበረ ከኔ ጋር ሆነ። በቃ አለቀ። ይሄ ነው የሆነው። ሲጀመር ደግሞ አንቺ ያመጣሽበትን ክፍተት ነው እኔ ለመሙላት እየሞከርኩ የነበረው። ሲቀጥል እንደዚህ አይነት prank የለም። እንዴት እንደዚህ አይነት prank ትሰሪዋለሽ?
አይመለከትሽም።
ለሱ አታስቢ?
አያገባሽም። አያገባሽም።
ለምን አያገባኝም? ከዚህ በኋላ እንደውም ስለሱ ነው የሚመለከተኝ። ታውቂያለሽ።
ተከበሪ። በጣም አክብሬሽ በጣም በጣም ትዕግስተኛ ሆኜ ነው አንቺን እያወራሁሽ
እኔም በጣም ትዕግስተኛ ሆኜ ነው እያወራሁሽ ያለሁት።
ያዢ።
አንቺም ስነ ስርዓትሽን ይዘሽ አውሪ።
የምን ትሄጂ አውሪ። ልቀቂኝ በእናትሽ። ስነ ስርዓትሽን ያዢ።
አዋሪኝ፣ ቆመሽ አዋሪኝ። ሩት ሩት ሩት፣
ማንሽና ምንድነሽና ነው ማወራሽ?
ይኸውልሽ እሱን ስለመታሽው በጣም ተናዳ መጣ ይሆናል። እንሂድ። ወይኔ በእግዚአብሔር የማይሆን ነገር ውስጥ ነው የከተትከኝ። እግዚአብሔር አንተ ራሱ የማይሆን ነገር ውስጥ ነው የከተትከኝ።
ብዙ ጊዜ ተነጋግረን ነበረ ከእሷ ጋር ማለት ነው። Prank ኦች ይቅሩብን፣ በቃ የሆነ የማይሆን prank ማለት ነው አሉ የሚያዝናኑ prank ኦችን ምናምን። ከዛ በፊት በብዙ መንገድ prank ስንደራረግ ብዙ ነገር ደርሶብናል እና በቃ ያ prank ይቅር፣ የሚያዝናና prank ምናምን እንገናኝ ምናምን እያልኳት ብዙ ጊዜ ተናግሬያት ነበርና ያው በንግግር ስላልገባት በቀደም የማይሆን ነገር አድርጋለች እና ሁለተኛ prank እንዳታደርግ የሚል ስሜት ስለያዘኝ ነው ይህንን ያደረግኩት ማለት ነው። ገብቶሻል? አንዳንድ ጊዜ ምን አለ መሰለሽ የሆነ ነገር ሆኖ ካላየሽ ወይንም ደርሶብሽ ካልተረዳሽ በስተቀር ያንን ነገር ልታቆሚው አትችይም። ገብቶሻል? አንዳንዴ እልህ የሚባል ነገር አለ። በእንደዛ በእንደዛ ተነሳስተን የምናደርጋቸው ነገሮች ነገ ህይወታችንንም ትዳራችንንም ሊበጠብጥ ይችላል። ገብቶሻል? እኔና እሷ ደግሞ አሁን ላይ ወደ ትዳር መንገድ እየሄድን ያለን ሰዎች ነን። እግዚአብሔር ካለ አንድ 3 ወር ምናምን ይቀረን ማለት ነው ልንጋባና እነዚህ ነገሮች ከትዳር በፊት ቀርፈናቸው ካልሄድን ወደ ትዳር ከገባን በኋላ ይዘናቸው መሄድ የለብንም። ለምን ነገ በጣም የሚያስጠሉ የሚያስጠሉ ነገሮችን ሊፈጠር ስለሚችል ማለት ነውና የነበረኝ አማራጭ ምን ነበር መሰለሽ? ያንን ነገር እንድታቆም ግዴታ በቃ አንቺን አናግሬ አሁን ያደረግነውን prank መስራት ነበረብን። ገብቶሻል አይደለ? አንቺንም በጣም sorry፣ ለምን በእንትን በማይልሽ ነገር አስገባውሽና ነገሮችን እንትን አለን። ችግር የለውም፣ ምንም የሚፈታ ነው። ያው ሩታዬ ትንሽ ትናደዳለች ወይ ቢሆን ነገር እልኋም ከተወጣች አሁን መታችኝ አይደለ? ትንሽ ቆይታ ደግሞ ታለቅሳለች፣ ይጸጽታታልና ያው ምን ለማለት ፈልጌ ነው፣ አንዳንድ ጊዜ መቅረት ያለባቸውን ነገሮች የሆነ እንጨት ወደምንፈልገው ነገር የምናመጣው ጠርበን አስተካክለን ነው አይደለ? እና የኛም ህይወት ወደ ትዳር ከመግባታችን በፊት መቅረት ያለባቸው ነገሮች በደንብ አድርገን አጽድተን ነው መግባት ያለብንና አሁን የፈለገ ቢሆን ሩታ prank የሚባል ነገር አይመጣላትም ከዚህ በኋላ ማለት ነው። እና ለዛ በማሰብ ነው ይሄንን ያደረግኩት። ምናልባት family ዎችንም አስቀይሜያችሁ ከሆነ በጣም sorry። ያው አንዳንድ ጊዜ ነገሮችን ለማስተካከል የምናደርጋቸው ነገሮች ናቸው እነዚህ ማለት ነው። እና በዚሁ አጋጣሚ አንድ ነገር ልናገር ፈልጋለሁ። ባለትዳሮች እባካችሁን ሶስተኛ ወገን በመሀል አታስገቡላለኝ። እና ህይወት እንዲሁ ነች። By the way እኛ እየኖርን ነው ሰውን እያሳየ ነው እያስተማርን ያለ ነው ማለት ነው። እና እንደዚህ አይነት ነገሮች ይፈጠራሉ።